አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬም መደመጥ ያለበትን የጥቁር ገበያ ሐዋላ የምንዛሬ ዋጋ ዝርዝርና የዋጋ ተመንን በተመለከተ እጅግ በሚገርም ሁኔታ የጥቁር ገበያ እንዲህ ነው ተብሎ መገመት በሚቻልበት ደረጃ ላይ አለመቀመጡ ብዙዎችን እያነጋገረ ይገኛል። በዛሬው ፕሮግራማችን ላይ የ17 ሀገራትን የጥቁር ገበያ ሐዋላ የትኛው ሀገር ቀነሰ፣ የትኛውስ ሀገር ጨመረ የሚሉትን አንድ ባንድ ወደ እናንተ የምናደርስ ሲሆን፣ በትላንትና አንድ መረጃ ባደረስኳችሁ ላይ እንግዲህ ብዙዎቻችሁ በ comment ስር የጻፋችሁልኝ አለ። ይኸውም የኢትዮጵያ ንግድ ባንክ እንግዲህ የብድር ወለድና የአገልግሎት ማሻሻያ ሊደረግ መሆኑን መረጃ ባደርሳችሁም ያልተረዳችሁ ውድ የቻናል ቤተሰቦች እንዲሁም ተመልካቾች፣ ንግድ ባንክ ማሻሻያ አደርጋለሁ ማለቱን እንጂ የተደረገው ማሻሻያ የቱ ነው የሚሉት ዝርዝር መረጃዎች ከባንኩ በኩል የወጡ እስካሁን የለም። ነገር ግን በዚህ ሳምንት ያወጣል ብለን እንጠብቃለን። የወጡትን እንግዲህ ማሻሻያዎች ወደ እናንተ በድጋሚ የምንሰራላችሁ ይሆናል። ለጥያቄዎቻችሁ መልስ የሰጠኋችሁ ይመስለኛል። ቪዲዮን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቼ፣ የጥቁር ገበያ ሐዋላ በዚህ ቻናል ከሰራሁላችሁ ቢያንስ አንድ 3-4 ቀን አካባቢ የሆነው ይመስለኛል። ምክንያቱም በትንሿ ቻናል ላይ በየዕለቱ ስለምሰራ ያው ያንን ታያላችሁ ብዬ በማሰብ ነው። በዛሬው ዕለት እንግዲህ ከተለያዩ website ድረገጽ ላይ በአሁኗ ሰዓት በአሁኗ ደቂቃ የተጻፈውን አንብበን ወደ እናንተ ስናደርስ አንድ የአሜሪካ ዶላር 138 ብር ከ10 ሳንቲም ሲመነዘር 100 የአሜሪካ ዶላር 13,810 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በዚህ ሰዓት በዚህ ደቂቃ አስነብቧል ማለት ነው። ሌላው እንግዲህ የካናዳ ዶላር ነው። በዛሬው ዕለትም 100 የካናዳ ዶላር 9990 የኢትዮጵያ ብር ሲመነዘር አንድ የካናዳ ዶላር 99 ብር ከ90 ሳንቲም እየተመነዘረ እንደሚገኝ website ኡ አስነብቦናል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም 100 የስዊስ ፍራንክ 15,870 የኢትዮጵያ ብር በጥቁር ገበያ ሲመነዘር አንድ የስዊስ ፍራንክ 158 ብር ከ70 ሳንቲም እየተመነዘረ እንደሚገኝ website ኡ ፍንትው አድርጎ አስነብቦናል። ሌላው ዩሮ ነው። በዛሬው ዕለትም 100 ዩሮ 14,870 የኢትዮጵያ ብር ሲመነዘር አንድ ዩሮ 148 ብር ከ70 ሳንቲም እየተመነዘረ እንደሚገኝ website ኡ አስነብቦናል ማለት ነው። ሌላው እንግዲህ የኳታር ሪያል ነው። ብዙ ጊዜ website ኡ የኳታር ሪያልን አያስነብበንም። በኳታር መረጃችን መሰረት 100 የኳታር ሪያል 3790 የኢትዮጵያ ብር በጥቁር ገበያ ሲመነዘር አንድ የኳታር ሪያል 37 ብር ከ90 ሳንቲም እየተመነዘረ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። ሌላው እንግዲህ የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 37 ብር ከ01 ሳንቲም ሲመነዘር 100 የሳውዲ ሪያል 3701 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለትም 100 የኩዌት ዲናር 45,370 የኢትዮጵያ ብር በጥቁር ገበያ ሲመነዘር አንድ የኩዌት ዲናር 453 ብር ከ70 ሳንቲም እየተመነዘረ እንደሚገኝ website ኡ አስነብቦናል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለትም 100 የዱባይ ድርሃም 3840 የኢትዮጵያ ብር በጥቁር ገበያ ሲመነዘር አንድ የዱባይ ድርሃም 38 ብር ከ40 ሳንቲም እየተመነዘረ እንደሚገኝ website ኡ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለትም አንድ ፓውንድ ስተርሊንግ 179 ብር ከ70 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 17,970 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 18 ብር ከ10 ሳንቲም ሲመነዘር 100 የቻይና ዩዋን 1810 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው።
ሌላው በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 369 ብር ከ40 ሳንቲም ሲመነዘር 100 የባህሬን ዲናር 36,940 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለትም አንድ የአውስትራሊያ ዶላር 93 ብር ከ94 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 9394 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናር 193 ብር ከ60 ሳንቲም ሲመነዘር 100 የጆርዳን ዲናር 19,360 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያል 362 ብር ከ30 ሳንቲም ሲመነዘር 100 የኦማን ሪያል 36,230 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለትም አንድ የስዊድን ክሮን 11 ብር ከ40 ሳንቲም ሲመነዘር 100 የስዊድን ክሮን 1140 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 31 ብር ከ70 ሳንቲም ሲመነዘር 100 የእስራኤል ሽቅል 3170 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የ Egyptian ፓውንድ ነው። በዛሬው ዕለትም አንድ የ Egyptian ፓውንድ 3 ብር ከ45 ሳንቲም ሲመነዘር 100 የ Egyptian ፓውንድ 345 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኢንዲያ ሩፒ ነው። በዛሬው ዕለትም አንድ የኢንዲያ ሩፒ 1 ብር ከ35 ሳንቲም ሲመነዘር 100 የህንድ ሩፒ 135 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ በአሁኗ ሰዓት በአሁኗ ደቂቃ የተጻፈውን አንብበን ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል እያልኩኝ እንግዲህ መግቢያ ላይ የገለጽኩላችሁ የኢትዮጵያ ንግድ ባንክ የአገልግሎት ክፍያ ማሻሻያ በሚያደርግበት ወቅት ለደንበኞቹ ቀደም ብሎ እንደሚያሳውቅ ገልጿል። ይህንን ተከትሎ እንግዲህ ብዙዎቻችሁ እንዴት ነው የአገልግሎት ክፍያው ምንድን ነው የሚለውን በተደጋጋሚ እንደጠየቃችሁኝ ከንግድ ባንክ የወጣ መረጃ እስካሁን የለም። እንደ አሳወቀን መረጃውን ወደ እናንተ የምናደርስ ይሆናል። እስከዚያው ድረስ ግን በትዕግስት እንድትጠብቁን ከአክብሮት ጋር ወደ እናንተ እናደርሳለን እያልኩኝ ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እንዲሁም እንዲህ አይነት መረጃ እንዲደርሳችሁ ለዚህ ቻናል subscribe በማድረግ እንዲሁም በየዕለቱ የምንለቀው ቪዲዮ እንዲደርሳችሁ የ notification ማብራቷን ማብራታችሁን አትዘንጉ እያልን ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።